በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ጠባዮች። ጠባይ ማለት የአንድን ነገር ምንነት የሚገልጽ ቃል ነው። የእግዚአብሔር ጠባይ ሲባል ደግሞ በእግዚአብሔር ባህሪ ውስጥ የሚገለጡትን ሁኔታዎች የሚያመለክት ነው። የእግዚአብሔር ፍጥረቶችን ጠባዮች ለመግለጥ እንደሚቻለው የእግዚአብሔርን ጠባዮች በእኛ ውሱን አስተሳሰብ በትክክል ለመግለጥ አይቻለንም። በተለያዩ አርዕስት ስር ከፋፍሎ ለማስረዳት የተሞከረው ግን እኛ ውስኖች የሚገባንን ቋንቋና ለአስተሳሰባችን በሚያመች መንገድ ለማቅረብ ብቻ ታስቦ ነው። የእግዚአብሔር ጠባዮች በሁለት አጠቃላይ ርዕሶች ስር ቀርበዋል። የመጀመሪያው አጠቃላይ ርዕስ የእግዚአብሔርን ሕልውና የሚያመለክት ነው። በዚህ ስር ያሉት የእግዚአብሔር ጠባዮች ለእግዚአብሔር እንጂ ለፍጡር የማይነገሩ ናቸው። ከነዚህም መካከል በማንኛውም ሁናቴ ውስንነት የሌለው መሆኑ፣ በራሱ የሚኖር መሆኑ፣ የማንም እርዳታ የማያስፈልገው መሆኑ፣ ዘላለማዊነቱ፣ አለመለወጡ፣ በሁሉም ቦታ የሚገኝ መሆኑ፣ አለመታየቱና ሙሉ ለሙሉ አለመታወቁ የመሰሉት ጠባዮች ይገኙበታል። ሁለተኛው አጠቃላይ ርዕስ ደግሞ እግዚአብሔር ከፍጥረቱ ጋር ባለው ግንኙነት ላይ የተመሰረተ ነው። በዚህ በአጠቃላይ ርዕስ ስር ከሁለት አርዕስት መካከል ሁለቱን አዋቂነቱን፣ ጥበበኛነቱን፣ ሁሉን ቻይነቱን፣ ቅዱስነቱን፣ ትክክለኛ ዳኛነቱን፣ ፍቅሩንና ደግነቱን፣ እውነተኛነቱንና ታማኝነቱን የሚሉት ይገኙበታል። እነዚህ የእግዚአብሔር ጠባዮች ለሰዎች የሚነገሩ ቢሆንም እንኳ የእግዚአብሔርና የሰዎች ጠባዮች አንድ ናቸው ማለት ግን አይደለም። ጠባዮቹ ለእግዚአብሔር የባህሪ ሲሆኑ፣ ለሰዎች ግን እነዚህ ጠባዮች በተወሰነ ደረጃ የሚያገኙት በእግዚአብሔር እርዳታ ነው። ማለትም ከእግዚአብሔር በጸጋ የሚቀበሉት ነው። እንደዚህ ያለውን አከፋፈል አንዳንድ ሰዎች የህብረትና ህብረት የሌለው ጠባይ በሚሉ ስሞች ይከፋፍሉታል። የእግዚአብሔርን ህላዌ የሚያመለክቱ ጠባዮች። በዚህ ርዕስ ስር የሚጠቃለሉት እግዚአብሔር ጠባዮች ሰብአዊ ፍጡር ሊኖረው የማይችል እግዚአብሔር የባህሪ ገንዘቦች ብቻ ናቸው። እነርሱም ከዚህ ቀጥሎ በዝርዝር ቀርበዋል። እግዚአብሔር ውስንነት የለበትም። እግዚአብሔር ምንም የሚወስነው ነገር የለም። እርሱ ከመወሰንና ከሕጸጽ ሁሉ የራቀ ነው። ያለምንም ዕቀባና ያለምንም መወሰን ፍጹምነት የእርሱ ገንዘብ ነው። በባህሪው ውሱንነት የለበትም። የእግዚአብሔርን ከውሱንነት በላይ መሆን ቅዱሳት መጻሕፍት በተለያዩ ጥቅሶች አረጋግጠዋል። የእግዚአብሔርን ታላቅነት መርምረን ልንደርስበት አንችልም። የዘመኑንም ልክ ሊቆጥር የሚችል የለም። ኢዮብ ምዕራፍ 36 ከቁጥር 26። በሰማይና በምድር በባህርና በጥልቆች እግዚአብሔር የወደደውን ሁሉ አደረገ። መዝሙር 136 ከቁጥር 6። እግዚአብሔር ታላቅ ነው፣ ከፍተኛ ምስጋናም የሚገባው ነው። ታላቅነቱም ሰው ከሚያስተውለው በላይ ነው። መዝሙር 145 ከቁጥር 3፣ እንዲሁም መዝሙር 117 ከቁጥር 5፣ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 17 ላይ እኒህን የመሳሰሉ ጥቅሶች እናገኛለን። በማንኛውም ነገር እግዚአብሔርን ውሱን አለመሆን በምንገነዘብበት ጊዜ በፍጹምነቱም አለመወሰን እንረዳለን። እርሱ በካህሊነቱ ፍጹም ነው፣ በደግነቱ ፍጹም ነው፣ በጽድቅነቱ ፍጹም ነው፣ በፍቅሩ ፍጹም ነው፣ በሁሉም ነገር ፍጹም ነው። በአንድ ነገር ፍጹም ሆኖ በሌላው የሚቀነስ አይደለም። ሆኖም ምንም ያህል ገለጻ ለማድረግ ብንሞክር እግዚአብሔርን ሙሉ ለሙሉ የማወቅ ችሎታ ሊኖረን አይችልም። ውሱንነት የሌለው እግዚአብሔር ከራሱ ጋር በቀር ከማንም ከምንም ጋር ሊመሳሰል አይችልም። የእግዚአብሔር በራሱ መኖር። የእግዚአብሔር በራሱ መኖር በምንም ነገር ውሱን ካለመሆኑ ጋር የተያያዘ ነው። ይህ የእግዚአብሔር ጠባይ እግዚአብሔር እንጂ ለማንኛውም ፍጡር የሚነገር አይደለም። እግዚአብሔር በራሱ የሚኖር ሲሆን ፍጥረቶቹ ግን በእግዚአብሔር አማካኝነት ካልሆነ በስተቀር በራሳቸው ሊኖሩ አይችሉም። እግዚአብሔር የነበረ ያለና ወደፊትም የሚኖር ነው። እግዚአብሔር በእውነት ነዋሪና ለፍጥረቶቹ ሁሉ መገኛ ምክንያት ሲሆን ለእርሱ ለራሱ መገኘት ግን ከእርሱ ከራሱ በቀር ሌላ ምክንያት የለውም። ለእርሱ መገኘት የቀደመ ምክንያት ድርጊት፣ ቁስ አካል ወይም መነሻና መድረሻ የለውም። እርሱም የመጀመሪያ አንቀሳቃሽ እንደመሆኑ ለእርሱ መገኘት እርሱ ራሱ መሆኑ አጠያያቂ ሊሆን አይችልም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 5 ከቁጥር 26 ላይ አብና ወልድ በራሳቸው እንዲኖሩ ወይም በራሳቸው ሕይወት እንዳላቸው የገለጠው በማያሻማ ቋንቋ ነው። የማንም እርዳታ የማያስፈልገው መሆኑ። ሰዎች በአስተሳሰባቸው ስለ እግዚአብሔር የሚያውቁት እርሱ የማንም እርዳታ የማያስፈልገው መሆኑን ነው። ቅዱሳት መጻሕፍትም በሚቀጥሉት ጥቅሶች ይህንን አባባል ያረጋግጣሉ። የሰው ሁሉ አምላክ ሆይ አንተ ምንም የሚያስፈልግ ነገር የለም። ሁለተኛ መቃብያን ምዕራፍ 14 ከቁጥር 35። ዓለምና በእርሱ ያለው ሁሉ የኔ ነው። መዝሙር 50 ከቁጥር 12። የእግዚአብሔርን መንፈስ ያዘዘ ወይም አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተማከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? ዕውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 13 እስከ 14። እንዲሁም በሐዋርያት ሥራ ምዕራፍ 17 ከቁጥር 25 ላይ፣ በሮሜ ምዕራፍ 11 ከቁጥር 34 ላይ ይህን የመሳሰሉ ጥቅሶች እናገኛለን። እኛ እግዚአብሔርን የምናመልከው እርሱ የእኛን አምልኮ የሚያስፈልገው ሆኖ አይደለም። እኛ ግን ጸጋውና ሰማያዊ ስጦታው ስለሚያስፈልጉን እናመልከዋለን። እግዚአብሔር የሌላ ሰው እርዳታ አያስፈልገውም በሚባልበት ጊዜ እንደ ራስ ወዳድነት መታየት የለበትም። እንዲያውም እግዚአብሔር ለፍጥረቱ ሁሉን ነገር የሚሰጠው ምንም የውለታ መልስ ሳይጠብቅ ነው። እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው፣ ክብሩም ከሰማያት ሁሉ በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በላይ የሚኖር በሰማይና በምድር የተዋረዱትን የሚያይ፣ ከአሕዛብም አለቆች ጋር ያኖረው ዘንድ ችግረኛን ከመሬት የሚያነሳ፣ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ። መዝሙር 113 ከቁጥር 4 እስከ 8። ለዘላለም ነዋሪ ስሙ ቅዱስ ከፍተኛው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውን ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ። ትንቢተ ኢሳይያስ ምዕራፍ 57 ከቁጥር 15። መጽሐፍ ቅዱስም ሁለት ነገሮችን ያረጋግጥልናል። እነዚህም ሁለት ነገሮች የመጀመሪያው ማረጋገጫ እግዚአብሔር የማንንም እርዳታ የማያስፈልገው መሆኑ ነው። ሁለተኛው ማረጋገጫ እግዚአብሔር ለሰው ሁሉ ሁሉን ነገር የሚገልጥ መሆኑ ነው። የእግዚአብሔር ዘላለማዊነት። ቀደም ተብሎ እንደተገለጠው እግዚአብሔር የማንም እርዳታ የማያስፈልገው በራሱ የሚኖር ሕልው ነው። ህላዌውን የሚገልጥበት ጠባዮቹ እርሱ ከዘመናት በላይ ሆኖ እርሱ የፈጠራቸው ፍጥረቶች ግን በእርሱ አንቀሳቃሽነት በዘመናት ውስጥ ይንቀሳቀሳሉ። እግዚአብሔር መጀመሪያና መጨረሻ የሌለው ነው። እርሱ ከሰብአዊ ፍጡር ከሚለይባቸው ምክንያቶች አንዱ ምክንያት በዘመን ውስጥ መጀመሪያ የሌለውና እንደ ሰው መጨረሻ ኖሮት ሌላ ሕይወት የሚጀምር አለመሆኑ ነው። ስለ እግዚአብሔር ዘላለማዊነት ቅዱሳት መጻሕፍት ምን እንደሚሉ እንመልከት። ተራሮች ሳይወሰዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም አንተ አምላክ ነህ። መዝሙር 90 ቁጥር 2። ሺህ ዓመት በአንተ ዘንድ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነው። መዝሙር 90 ከቁጥር 4። አንተ ግን አቤቱ ጌታ ሆይ ለዘላለም ትኖራለህ፣ መታሰቢያም ለልጅ ልጅ ነው። መዝሙር 102 ከቁጥር 12። እንደዚሁም መዝሙር 102 ከቁጥር 25 እስከ 26፣ መዝሙር 145 ከቁጥር 12፣ ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6፣ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 17፣ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 እንዲሁም ዮሐንስ ራእይ ምዕራፍ 1 ከቁጥር 8 ላይ ይህን የመሳሰሉ ጥቅሶች እናገኛለን። በዘመን ውስጥ የምንንቀሳቀስ ውስኖች ሆነን ሳለን ስለ ዘላለማዊነት የመናገር ሕጸጽ ያለብን በመሆኑ ዘላለማዊነትን በትክክል የማሰብ አቅም የለንም።
እግዚአብሔር በፍጹም ከዘመን በላይ ነው። በእርሱ ላይ ዘመን ወይም የዘመን ክፍል የለበትም። እርሱ በዘመን ሂሳብ የሚገዛ አይደለም። እግዚአብሔር ዓለምን ሲፈጥር ዘመን ተጀመረ። ስለዚህ እግዚአብሔር የጊዜዎች ወይም የዘመናት ንጉሥ ነው። ከፍጥረቱ ጋር ባለው ግንኙነት የእግዚአብሔርን ዘላለማዊነት ስንመለከት ከዘመን በፊት የነበረውና ከዘመን በላይ የሆነው እግዚአብሔር በእርሱ ፍቃድ በዘመን ለተገኘው ፍጥረት ፍቅሩን እንደሚያሳየው እንገነዘባለን። በዚህም አይነት በዘመን ያልተወሰነው የእግዚአብሔር ዘላለማዊነት በዘመን የሚፈጸም ሥራውን አያደናቅፈውም። እግዚአብሔርም ዘመን የሚቆጠርለትን ፍጥረቱን የሚመለከተው በዘላለማዊ ብርሃኑ ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።